ሰላም ጤና ይስጥልን፣ እንደምን አላችሁ ተመልካቾቻችን? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ለየት ያለ መረጃ ነው ዛሬ ይዘንላችሁ የመጣነው። በዛሬው ቪዲዮአችን ደግሞ ከ400 ዓመታት በላይ አጽማቸው ያልፈረሰ ፍየሎች የሚገኙበትን ገዳም ነው መረጃውን ወደ እናንተ የምናደርሰው። Subscribe አድርጉ፣ ቤተሰብ ሁኑ። እስከ መጨረሻው ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። አብራችሁን ቆዩ። ጩጌ ማርያም አቡነ ምእመነ ድንግል አንድነት ገዳም በማዕከላዊ ጎንደር ዞን ወገራ ወረዳ ጉንዳ ጩቤ ቀበሌ ትገኛለች። ጩጊ ማርያም ወአቡነ ምእመነ ድንግል አንድነት ገዳም በማዕከላዊ ጎንደር ዞን ወገራ ወረዳ ጉንዳ ጩጊ ቀበሌ ትገኛለች። ገዳሟ ከጎንደር ከተማ 37 ኪሎ ሜትር፣ ከወረዳው ዋና ከተማ አምባ ጊዮርጊስ ምዕራብ አቅጣጫ በ18 ኪሎ ሜትር ርቀት እንዲሁም ከኮሶዬ ከ2 ሰዓት የእግር ጉዞ በኋላ የምትገኝ ገዳም ናት። ገዳሟ በ1632 ዓ.ም. አምባ ምእመነ ድንግል በተባሉ አባት እንደተመሰረተች ይነገራል። በወገራ ወረዳ ከሚገኙ ጥንታዊ ገዳማትና የጎብኚዎች መዳረሻ መካከልም አንዷ ናት። በወገራ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና እንክብካቤ ቡድን መሪ እንዳልክ ተቀባ በጩጊ ማርያም አንድነት ገዳም ጥንታዊ የብራና መጻሕፍት፣ ጥንታዊ መስቀሎችና ሌሎችም ሰው ሰራሽና ተፈጥሯዊ ቅርሶች የሚገኙባት መሆኑን ያስረዳሉ። በገዳሟ ውስጥ ጥልቀቱ በውል የማይታወቅ ካህናትና ዲያቆናቱ ብቻ እየገቡ የሚቀዱት የዋሻ ውስጥ ጸበልም ይገኛል። የዋሻ ውስጥ ጸበሉ መፍሰሻ የለውም። ልክ እንደ ኩሬ ሆኖ ጥርት ያለ ነው። መጠኑ አይቀንስም አይጨምርም በማለት የጸበሉን የተለየ ገጽታ ይናገራሉ። ወድቆ የተነሳ የችባ ዛፍ፣ የኢትዮጵያ ካርታ ቅርጽ ያለው ዋሻ፣ ከተራራ መካከል ብርሃን የሚያሳይ ልዩ ቦታና ሌሎችም ጎብኚዎችን የሚያስደንቁ መስህቦች በገዳሟ ይገኛሉ ይላሉ ባለሙያው። በገዳሟ ውስጥ ከ400 በላይ የቆዩ አጽማቸው ያልፈረሱ 16 ፍየሎች ይገኛሉ። እነዚህ ፍየሎች በገዳሟ የሚገኘውን የዮርዳኖስ ጸበል ማይ ዮርዳኖስ ጠጥተው እንደሆነ ገልጸዋል። ይህም ጸበሉን የጠጣ አካሉ ሳይፈርስ ለብዙ ዘመን እንዲቆይ ለቦታው የተሰጠ ቃል ኪዳን እንደሆነ የገዳሙን ታሪክ ድርሳናትን ጠቅሰው ያብራራሉ። በቦታውም ላይ የብዙ ቅዱሳን አጽም እንደሚገኝም ጠቁመዋል። ሌላው በዚያ አካባቢ ከሚገኙ ሳቢና ማራኪ ተራሮች መካከል ኑር አምባ ተራራ ይጠቀሳል። ይህም ስያሜውን ያገኘው አጼ ሱስንዮስ አባ ምእመነ ድንግልን ይኑሩ አባ ብለው እንዲቀመጡ አደረጓቸው። በዚህም ተራራው ይኑሩ የሚለውን ቃል በመጠቀም ኑሩ አምባ የሚለውን ስያሜ እንዳገኘ ይነገራል። በተራራው መካከል አባ ምእመነ ድንግል ከገዳሟ ወደ ዋሻው በሚመጡበት ጊዜ ደክሟቸው በትረ መስቀላቸውን ተደግፈው ከተራራው ስር ሲቆሙ መሃል ላይ እንደተከፈተላቸው ይገለጻል። ገዳሟ በየዓመቱ ሰኔ 21፣ ጥር 21 እና ጳጉሜ 3 የንግስ በዓሏ እንደሚከበርም ነው አባቶች የሚናገሩት። ከእነዚህ ውስጥ ሰኔ 21 ቀን ከፍተኛ የሆነ የሀገር ውስጥ ቱሪስት ፍሰትም የሚታይበት ነው። ጩጊ ማርያም ከታሪካዊና ሃይማኖታዊ መስህቦች በተጨማሪ እጅግ አስደማሚ በሆኑት የኮሶዬና ውናንያ የተራራ ሰንሰለቶች ግርጌ የምትገኝ በመሆኗ አስደናቂ የመልክዓ ምድር ገጽታዎችንም ለማየት እድል የምትሰጥ ልዩ ቦታ ናት። አካባቢው የመሰረተ ልማት ችግር ያለበት መሆኑን ጠቁመዋል። የገዳሟ የቱሪዝም ጸጋ በሚገባ ለማስተዋወቁና ጎብኚዎች ወደ አካባቢው እንዲመጡ ለማድረግ የመንገድ ግንባታና ሰፊ የማስተዋወቅ ስራዎችን መስራት እንደሚያስፈልግም የቱሪዝም ባለሙያው ይናገራሉ። መረጃው የአሚኮ ነው።